ዛሬ እንደምታዩኝ የአበባ መሸጫ ሱቅ ቤት ውስጥ ተገኝቻለሁ። የአበባ ቢዝነስ ግን ሊያዋጣ ይችላል ብዬ አሰብኩኝ። እንዲሁም በምን ያህል ካፒታል ይጀመራል?
መጀመሪያ ስኬት ጋር የምታስቢው አሁን እንደዚች እንደምንሰካት ቀላል አይደለም።
አንቺ ጋር ሰርተው ተምረው የራሳቸውን የከፈቱ ልጆች አሉ። አሁን እኔ አበባ ቤት መክፈት ብፈልግ በመጀመሪያ ምንድን ነው የምትመክሪ? ምን አድርጊ ነው የምትይኝ? አንቺ እንዴት ነው የተማርሽው የአበባ ስራ?
እኔ last week, like 2 weeks ago ምናምን እንደዚህ ሰርተን በጣም ትልቅ box ነው። በጣም በጣም ትልቅ ነው እና የሽምግልና አበባ ነው። ጠዋት 3 ሰዓት ላይ ነው የሚወጣው። ማታ ሰርተነው ሂደን 4 ሰዓት ላይ፣ ጠዋት ስንመጣ box ኡ ተፈርከስ።
ልጆች አበባ ስራ ቢጀምሩ ደስ ይልሻል? ሰላም፣ እንዴት ናችሁ? አቢሲኒያ ነኝ። አሁን እንደምታዩኝ የአበባ መሸጫ ሱቅ ቤት ተገኝቻለሁ። የተገኘሁበት ምክንያት ደግሞ ስለ አበባ ቢዝነስ ለማወቅ ነው። አሁን አሁን አይታችሁ ከሆነ አገራችን ውስጥ አበባ የሌለበት ፕሮግራም የለም ማለት ይቻላል። ሽምግልና ብትሉ፣ ልደት፣ የተለያየ ቦታ ላይ አበባ ያለውና የአበባ ቢዝነስ ግን ሊያዋጣ ይችላል ብዬ አሰብኩኝ። እንዲሁም በምን ያህል ካፒታል ይጀመራል የሚለውንና ሌሎች ሌሎች ነገሮችን ለማወቅ ከፈለጋችሁ ከኛ ጋር በመቆየት ፕሮግራማችንን እንድትከታተሉ እጋብዛለሁ። መልካም ቆይታ። ሰላም ሂሩትዬ፣ በመጀመሪያ እንግዳ እንድትሆኝ ስንጋብዝሽ ፈቃደኛ ስለሆንሽ እጅግ በጣም አድርጌ አመሰግንሻለሁ። በመቀጠል እስኪ ፕሮግራማችን ከመጀመራችን በፊት ወይ ደግሞ ስለ አበባና ስለ ስራው ከመጀመሪያ በፊት እስኪ ስለ አንቺ ንገሪኝ። ምንድን ነበር የምትሰሪው? ልጆች አሉሽ? Family ሽ እንዴት ነው? እንዴት ወደዚህ ስራ ገባሽ የሚለውን እስኪ አጠር አድርገሽ ንገሪኝ።
ሂሩት እባላለሁ። አበባ ስራ በጣም ረጅም ጊዜ ከ10 ዓመት፣ almost 15 ዓመት አካባቢ ሰርቻለሁኝ። በፊት ሌላ ነበረ profession። ከዛ ግን የአበባ access ስለነበረ ወደ አበባ ስራ ገባሁ። በጣም interesting ስለሆነ ቀጠልኩኝ። ይሄን ሁሉ ዓመት ሰርቻለሁ።
እንዴት ነው ወደዚህ ስትገቢ? ያው ከመጀመሪያ ተቀጥረሽ ነበር የምትሰሪው በተማርሽው?
አዎ፣ በተማርኩት ተቀጥሬ ነበረ የምሰራው። ከዛ እንዳልኩሽ access ኡ ስለነበረኝ አበባ እና ደግሞ እንደዚህ decoration ምናምን በደንብ ስለምወድ ከዛ ተነስቼ ነው በቃ እስከዚህ ድረስ የሰራሁት ማለት ነው።
Okay። አልከበደሽም ይህን ውሳኔ ለመወሰን?
መጀመሪያ በጣም በጣም ነበር የከበደኝ።
አዎ።
ግን በቃ አንዳንዴ የሆነ የሚታይሽ ነገር አለ አይደል? በቃ ወድጄው ነው የምሰራው የምትይው፣ በቃ እንደዛ ስለሆነ ብሰራ እንደማልጎዳ ገብቶኛል። So በጣም push አድርጌ ነው የወጣሁት።
እንትን የጀመርሽው። Okay። Yeah፣ ልጆች አሉሽ? ሴት ወንዶች? ሴትም ወንድም?
ቅልቅል።
ቅልቅል። ደስ ይላል በጣም። ልጆች አበባ ስራ ቢጀምሩ ደስ ይልሻል?
I don't know.
አታውቂም፣ እንደፈለጉት።
አዎ፣ በ interest ኣቸው።
ቢሆን። Okay፣ እሺ። አበባ ስራ እያስለመድሽኝ ከዛ ስለ እያንዳንዱ ነገር ማወቅ ፈልጋለሁ፣ ስለ አበባ ማለት ነው። በመጀመሪያ በምን ያህል ካፒታል መስራት እንደምንችል፣ አሁን እኔ አበባ ቤት ልክፈት ብል minimum ምን ያህል ብር ያስፈልገኛል?
Minimum የሚያስፈልግሽ ያው ቤት ኪራይ፣ display ምናምን አለ አይደል? እንደሱ እንደሱ maybe 200 300 ሺህ ብር minimum ያስፈልግሻል ብዬ አስባለሁ። በትንሹ ግን እንደ ቤትሽ፣ አሁን እንደዚህ ትልቅ ቤት ምናምን ካልሽ እስከ ሚሊዮንም ሊፈጅ ይችላል ካፒታልሽ። ግን ደግሞ እንደ size ኡ፣ እንደ ቤትሽ ትልቀት።
እንትን አሁን ሞል ውስጥ ትንሽዬ ቦታ ይዤ ትንሽዬ በ display መስራት ብፈልግስ ምን ያህል ሊያስወጣኝ ይችላል?
በ display እንደ ቤት ኪራይሽ ምናምን ይወሰናል። ግን የቤት ኪራይሽ ትልቅ ከሆነ ካፒታልሽን በዛው ልክ ይተልቃል። ግን normal አሁን በቃ ዝም ብሎ display ትንሽ የተከራይቼ እስከ 200,000 ብር ምናምን እስከ 300,000 ብር ያህል የሚፈጅ ይመስለኛል።
So ይሄን የምትኛለሽው በቅድሚያ የ6 ወር ወይ የ3 ወር ምናምን የቤት ኪራይ ከፍለሽ
ላይ ከዛ display አለ፣ ሌላ የሚያስፈልጉሽ እቃዎች አሉ የምታሟያቸው አይደል? እነሱን ስታሟይ ያው ሁሉ ነገር ውድ አይደለም። ስለዚህ ብዙ ብር ይፈጃል።
ይሆናል። So yeah, ከዛም በታች ከ300,000 በታችም መሆን ይችላል። አሁን በአንድ ወር ውስጥ ሞክሬው ልውጣ ካልሽ የአንድ ወር የቤት ኪራይና ምናምን ብታረጊ maybe ከ100,000 አዎ፣ እንጂ አበባው አይደለም።
ቤት ኪራይ። አበባዋን ትንሽ ትንሽ መውሰድ ትችያለሽ።
በአቅምሽ እያደረግሽ ማሳደግ ትችያለሽ።
ደግሞ perishable ስለሆነ ስለሚበላሽ ግዴታ አንዴ ሲጀምር ብዙ ነገር ከወሰድሽ ያ ብዙ ይበላሽብሻል። ሰው መክሰር የሚባል ነገር
እና የአበባ ስራ challenge የሚባለው ወይ ደግሞ ብዙ ሰው የሚፈራው አበባዎቹ ካልተሸጠ ስለምትከስሪ ወይ ቶሎ ስለሚበላሽ ነው። እስኪ ስለዛ አውሪ።
እሱ ነው የምልሽ። አሁን ብዙ አንድ ጊዜ ተቀብዬ ምናምን በቃ ቤቴን አስለምጄ ምናምን ካልሽ በጣም ብዙ ኪሳራ ይኖርሻል። ምክንያቱም ይበላሻል። በጣም ከቆየ 5 ቀን ሳምንት ምናምን ነው የሚቆየው። ስለዚህ የዛን በዛ መበላሸት እድል ይኖራል። ስለዚህ በትንሽ ትንሽ መጀመር አለብሽ። ከዛ ውጭ ያው እኛ እንደዚህ ብዙ እንደምታየው ይገባል። በየ2 ቀኑ ምናምን እግሩ መቆረጥ፣ ውሃ መቀየር ምናምን አለበት። ካለዛ ሽታ ምናምን አለው። እንደዛ አይነት ነገር እንዳይፈጠር ከተጠነቀቅሽ 5 ቀን 7 ቀን ይቆይልሻል።
አንድ አበባ like አንድ ይሄን አበባ አሁን ባስገባው እስከ 5 ቀን መሸጥ እችላለሁ ማለት ነው።
አዎ፣ እስከ 5 ቀን ምናምን መሸጥ ትችላለሽ፣ ግን እንክብካቤ ይፈልጋል።
እንክብካቤ ይፈልጋል። ውሃ መቀየር አለበት።
መቀየር፣ እግሩ መቆረጥ አለበት። በጣም ኃይለኛ ሙቀት ያለበት ወይም በጣም ኃይለኛ ንፋስ ያለበት ቦታ አይፈልግም። ያንን ነገር ካስተካከልሽለት ይቀመጣል እስኪፈካ ድረስ።
ስለዚህ 5 ቀን ከተቀመጠ ያን ያህል risk የለውም ብዬ አስባለሁ። መጀመር ይቻላል ብዬ አስባለሁ። እኔ መጀመር ስለፈለኩኝ ነው እንግዲህ በጣም push አረኩሽ፣ ስታስወድጅብኝ ሳስቀንስሽ እንደገና ስጨምሪብኝ ለማስቀነስ የሞከርኩኝ ነው። አሁን የቤት ኪራዩ እንደ location ኑ ስለሚለያይ ቦሌ ልክፈት ካልሽ ያለው የቤት ኪራይ እና ሌላ ቦታ የተለያየ ነው። ስለዚህ ሌላ ሰፈር ውስጥ maybe ከ100,000 በታች ተከራይቼ መጀመር እችላለሁ።
ትችያለሽ አልኩሽ። በጣም ትልቁ cost ሽ ቤት ኪራይ ነው። So የምትሰሪበት ቦታ ያው ከፍ ያለ ቤት ኪራይ ያለበት ከሆነ በደንብ cost ያደርግሻል። ካለዛ ደግሞ በትንሽ ነገር መስራት ትችላለሽ። በ100 150,000 ብር ምናምን ትጀምሪያለሽ።
ሙያ ግን ያስፈልገዋል አሉ።
እንዴ በደንብ ነው።
እስኪ
በደንብ።
እንግዲህ ዛሬ ታስተምሪንና መስራት የሚፈልጉት ተመልካቾቻችንም ይማሩና እንዴት እንደሆነ ደፍረው እንዲጀምሩ ትፈልጋለሁ እና እስኪ አስተምሪኝ። አሁን ምንድን ነው? ምን ይሄ ምንድን ነው?
እሺ፣ ያው አሁን እዚህ ጋር የሚያስፈልጉን ነገር አምጥተናል። ሪባናችን አለ፣ ፕላስተራችን አለ፣ foam ኣችን። ይሄ imported ነው፣ እኛ ጋር አይሰራም። ውሃ ሲመጣ አንዷቺ አንድ ጆግ ትመጣለች።
ይቺ አንድ ጆክ አንድ ጆክ።
አንዷ ከዚህ ወደ ላይ ያለች አሁን ይሄ ሁለት ነው። አንዷ አንድ ጆግ ውሃ፣ so ይሄን ላይ ሁለት ጆግ ውሃ ያስፈልግሻል ማለት ነው።
ስለዚህ ይችን እንገዛለን። ይሄ ግዴታ imported ነው። ይሄን ስፖንጅ መግዛት አለብን። ከስር ላስቲክ አድርገንበታል።
አዎ፣ ላስቲክ አድርጌበታል። ለምንድን ነው? ውሃ ወደ ታች በኋላ ስሰካ ውሃ ወደ ታች ወርዶ አገር እንዳያጠፋ።
አዎ፣ ስለዚህ ይሄ ግዴታ ነው። በፕላስተር አጣበቅናት ማለት ነው። Foam ኣችንን ውሃ አድርገናል ማለት ነው። አሁን አበባ መሰካት ነው የምንጀምረው።
አንድ ዙር ይሄ ነገር እንዲጠፋ እይታ አንድ ዙር ብናደርግ ደስ ይለኛል።
አንድ ዙር እንጨምራለን።
ይሄም imported ነው።
ኦ፣ ከስር ያለውም imported ነው።
ላስቲኩም imported ነው። ያው ውድ ናቸው።
ምን ያህል
ነው cost ሽን የሚጨምረው በኋላ መስራት ስትፈልጊ ማለት ነው።
Okay፣ አሁን መጀመሪያ የስፖንጁን ዋጋ ንገሪኝ።
የስፖንጁ ዋጋ በ piece ኡ ልንገርሽ፣ በካርቶን ይሻልሻል።
በ piece አንድ አበባ፣ የአንድ አበባ ዋጋ።
የአንዷ 150 ብር ምናምን ነው።
የአሁን ይህን ሰራት ይችኛዋን ሶስት የምትይዘው።
ይሄ አሁን 500 ብር ማለት ነው።
ይችን 500 ብር። ከዛ ላስቲክ ከስር ያደረግነው አለ።
እሱ 200 ብር፣ ይሄኛው 200 ብር፣ አንድ ላይ 900 ብር ማለት
ስንት ሆነ? 900 ብር ማለት ነው። እስካሁን 900 ብር እዚህ ላይ invest አድርገናል ማለት ነው። ይሄን እቃ የት ነው የሚገዛው? ስፖንጁ፣ ይሄ እቃዎች የት ነው የሚገዙት?
ስፖንጁ ይሄ ምናምን ያው ስፖንጁ የሚያስመጡት ልጆች አሉ።
የሚያስመጡ አሉ። የት፣ መርካቶ ምናምን?
አዎ፣ መርካቶ ታገኛለሽ። ይሄንን ልቆርጠው ነው።
ይሄን ለመቀነስ።
አዎ፣ ምንም አይሰራልንም። ይሄ ከሸፈነ መሰካት ስለማንችል ማለት ነው።
አዎ። So ይሄኛውን
ይሄንን መርካቶ ማግኘት እንችላለን።
ይሄ ላስቲኩንም ማለት ነው።
አዎ፣ ላስቲኩንም መርካቶ ማግኘት ትችላለሽ። ያው አይነት አላቸው፣ አንድ አይነት አይደለም፣ የተለያየ። ይሄ አሁን ዝም ብሎ simple ኡ ላስቲክ ነው ማለት normal ሁሉም ቦታ ያለው ነው። ግን የተለያየ ያለው እኛ ለራሳችን የምናስመጣቸው አሉ የተለየ የተለየ ወረቀቶች ማለት ነው። ሁሌ ይሄንን አይደለም። የእኛም ቤት አበባ አይተሽ የለ unique unique ታያለሽ።
በጣም እንግዲህ ወደ አበባ መስራቱ እንሄዳለን አይደለ? በደንብ ታሳይኛለሽ፣ አሳይሻለሁ ብለሽኛል። አሁን መጀመሪያ የትኛውን አበባ ነው የምናደርገው?
አሁን እንግዲህ ዛሬ በ lemon አይነት ነገር mix ይሁን ብዬ ነው ያሰብኩት። So አሁን የምንጀምረው lemon ኦቻችንን እንጠቀም።
አዎ፣ ምን ምን አይነት አበባ ነው የሚባሉት እነዚህ?
እነዚህ carnation ይባላሉ። ከዛ ከአበባው ይልቅ እነሱ በደንብ ከጽጌረዳ ይልቅ ረጅም ጊዜ 15 ቀን ምናምን መቀመጥ ይችላሉ።
ይቆያሉ።
ጽጌረዳው ለሳምንት ነው ምናምን ብለን የለ፣ ይሄኛው ግን 15 ቀን ድረስ መቀመጥ ይችላሉ ሳይበላሽ።
ኦ፣ ጽጌረዳው ስንት ጊዜ ነው የሚቆየው?
ጽጌረዳዎቹ ሳምንት ይቀመጣሉ።
ሳምንት 5 ቀን አዎ okay። የጽጌረዳውን ብቻ ነበር የነገርሽኝ ቅድም እንጂ እነዚህም እስከ 15 ቀን ድረስ ሊቆዩ ይችላሉ።
አይነታቸው የተለያየ ቆይታ ነው ያላቸው።
ግን ትንሹ የሚባለው ጽጌረዳው ነው። እሱም 5 ቀን ድረስ ይቆያል።
5 ቀን ድረስ ምናምን ይቆያል። እንደዚህ ረጅም የሚሆኑት ብዙ ጊዜ ኤክስፖርት ሲሆኑ ነው እንደዚህ በረጅም የሚመጡ።
ሲሆኑ ነው። ስለዚህ የኛው ኤክስፖርት ነው ማለት ነው።
አዎ፣ ኤክስፖርት ሳይኖር ሲቀር ያው ይሰጠናል።
አዎ እሺ፣ እስከ መጨረሻ ነው የምናስገባው።
የዚህን ያህል ከገባ ይበቃዋል። ቁመቱ እኩል እንዲሆን ማለት ተመጣጣኝ እንዲሆን እንደምንሰራው የተለያየ size ነው ያላቸው። ማለት ትልቅ፣ ትንሽ፣ መካከለኛ ብለን ለየአበባ ብዛታቸው size የምንወስነው። By the way carnation እንደዚህ አልፈካም ሲል ማፍካት ትችያለሽ።
ማድረግ ኦ፣ በእጅሽ?
በእጅሽ ይፈካል።
Wow፣ ምንም አይሆንም፣ አይበላሽም። እንደዚህ ታደርጊ ቀስ አድርገሽ።
ምንም አይሆንም። ሳትጎጂ ቀስ ብለሽ
Okay። አንቺ የአበባ ቢዝነስ ስትጀምሪ በስንት ብር ነው የጀመርሽ?
የመጀመሪያ ሱቄ ስከፍት የመጀመሪያ ሱቄ ስከፍት በጣም በትንሽ ብር።
እስኪ በምን ያህል?
አሁን ምሳ በምንበላበት።
ማለት maybe 5,000 ብር ምናምን።
እና በሱም ያህል።
ኧረ ተይ። አዎ፣ በእርግጥ አንቺ ቆይተሻል።
በጣም ቆይቻለሁ። የብሩን value ያን ያህል ነው፣ ግን እንደዛም ሆኖ በዛ ጊዜ ቢሆን በጣም በትንሽ ብር ነው የጀመርኩት።
የጀመርሽ። አዎ። አሁን እሱ ምን ያህል ካፒታል እንዳለው አሁን አይነገርም፣ ሌላ ጊዜ።
የሰካም ነው። እውነት ለመናገር አላውቀውም።
አዎ አይደለ? Branch አለሽ ከዚህ ውጭ ወይስ ይሄ ብቻ ነው?
ጋጋ ነበረኝ። አሁን ለጊዜው አቁሜያለሁ።
ዘጋሽ። አቁመሽዋል?
ግን ይሄኛውን በደንብ ይኸው እየሰፋ ነው እንደምታየው ነው።
አዎ፣ በጣም ብዙ ደንበኛ ነው ያለሽ።
አዎ።
እረፍት የለውም ሱቅ።
ረጅም ዓመት ስትሰሪ እና ጥሩ ነገር ስትሰሪ ሰው ትቶሽ አይሄድም ማለት
አዎ that's true።
Customer
ይቺ ከዚህ እኩል ነው የምትሆነው።
በቃ የእሷን ያህል ከሆነች እንደ ምንድን ነው ይሄ እንደተተከሉ አበቦች አይነት vibe እንዲሰጠን ነው። በቃ garden ላይ እንዳለ አይነት አበባ እንዲሆን ማለት ነው።
እንዳለ
አሁን እኛ ሀገር የተለመደው አበባ አሁን these days trend የሆነ የነበረው box ላይ ጥቅጥቅ ያለ አበባ አይደለም። እንደሱ ያለውን ነገር ለማስተው ነው አሁን እየጣርን
ያላችሁት። ለምን? Yeah እኔ ወደዋለሁ ጥቅጥቅ ያለውን።
Yeah ስታዩ ለወዲያው ሊያምር like አንድ color ነው የምታዩ አይደለ? ግን በቃ አሁን እንደዚህ ቾክ ባረግሽ ብለሽ አስቢው። አበቦቹን የምናረጋቸው እንደሱ ነው። መፍኪያ ቦታ የላቸውም፣ space የላቸውም፣ አየር አይገባም። So ጥቅጥቅ ብለው ምናልባት ትንሽ ቀን ሲቀመጡ ይሞታሉ። እና ደግሞ ውበታቸውም እንደ አበባነታቸው ሳይሆን በቃ ዝም ብሎ የሆነ አንድ ወጥ ነገር ነው የምታዩ። So ያ ነገር መቅረት አለበት ብለን ነው ይሄንን trend ያመጣነው። እንግዲህ ሰው ደግሞ ወዶታል፣ በጣም accept አድርጎ።
ኧረ እስኪ የዛሬውን እናየዋለን እስኪ እስከ መጨረሻው።
አንቺ ባለፈው የወደድሽውን የወሰድሽውን አልወደድሽው?
እኮ የባለፈው በጣም አሪፍ ነው፣ በጣም ያምራል።
ናቸው።
አዎ፣ የተለያየ ቢሆን ደስ ይላል፣ አንድ አይነት ከሚሆን።
አንድ አይነትነቱ ብቻ ሳይሆን በጣም መጠቅጠቁ ራሱ ብቻ በቃ space የላቸውም እኮ፣ አይፈኩም እኮ አበቦቹ። መፍካት አለባቸው። አይፈኩም።
በጣም እያሰብሽላቸው ነው ለአበቦች። የሚቀጥለው ምንድን ነው የምናደርገው? ይህን ብቻ?
የሚቀጥለውን green ነገር ብዙ ብናደርግበት ብዬ ነው ያሰብኩት። እያየን ደግሞ ያው አበባ combination አይደለም። ይኸው ይሄንን ልስጥሽና እነዚህን ሰኪላቸው የምትፈልጊበት ቦታ ላይ ስሪና ያው እኔ ባለኝ ልምድ ከጀርባ ምሰራለሁ፣ ችግር የለም። አንቺ ከፊት ስሪ።
እሺ።
እያየን አይደል combine የምናደርገው mix ኣቸው፣ so በዛ መሰረት ነው ይሄኛው ቢሄድ ይሄኛው ከዚህ ጋር ቢሆን ብለን።
So ምን ያህል ሰራተኛ አለሽ ወይ ምን ያህል እዚህ የሚሰሩ ሰዎች አሉ?
እኛ አምስት ምናምን ሆነን ነው የምንሰራው።
አምስት አሉ።
አምስት ሰው ሆነን ነው የምንሰራው።
ብዙ ነው ለአበባ ስራ።
አዎ፣ ለአበባ ብዙ ነው፣ ግን ስራውን በጣም ከባድ ነው። የአበባ ስራ እንደምታስቢው አሁን እንደዚች እንደምንሰካት ቀላል አይደለም።
ብዙ ቆሻሻ አለው ምናምን፣ ውሃ ብዙ እንደነገርኩሽ በ2 ቀን መቀየር አለበት ምናምን፣ ትንሽ የጉልበት ስራ አለው። ስለዚህ ሰው ግዴታ ያስፈልግሻል። ለዛ ነው ብዙ ሆነን የምንሰራው።
አዎ፣ አሁን እንደነገርሽኝ ከ10 ዓመት በላይ እዚህ ስራ ውስጥ ነበርሽ እና ባለሙያ ይሄ አበባ ያው ሙያ ያስፈልገዋል፣ እንደገባኝ ከሆነ እውቀት ያስፈልገዋል። ዝም ብሎ የሚሰራ ነገር አይደለም። እና አንቺ ጋር ሰርተው ተምረው የራሳቸውን የከፈቱ ልጆች አሉ?
በጣም ብዙ።
በጣም ብዙ።
አዎ፣ በጣም ብዙ። በዚህ አጋጣሚ አመስግኑኝ ትያለሽ። በጣም ብዙ ልጆች አሉ እንደዚህ የከፈቱት እና ግን በጣም ደስተኛ ነኝ።
ጥሩ ግንኙነት አላችሁ?
አዎ፣ በጣም ደስ ይለኛል ማለት በቃ።
እቃ ሲፈልጉ፣ አበባ ሲፈልጉ ምናምን አንቺ ጋር ይመጣሉ?
አዎ፣ በጣም ማንም like የትኛውም ሱቅ እንደሚሰራው ነው የሚሰራው።
ተቆረጠች።
የካርኒሽ disadvantage ይሄ ነው። በቀላሉ ይሰበራል።
Okay፣ ሰው ጥንቃቄ ይፈልጋል ሲገባ።
ጥንቃቄ ይፈልጋል።
እና ይቺን ምንድን ነው የምናደርጋት?
ትችያለሽ። ለአጭሩ part እንዳያውቅ።
Okay። ስለዚህ አሁን እኔ አበባ ቤት መክፈት ብፈልግ በመጀመሪያ ምንድን ነው የምትመክሪ? ምን አድርጊ ነው የምትይኝ?
መጀመሪያ መመክርሽ እውቀቱ ሊኖርሽ ይገባል። ምንም ነገር ሙያ ነክ ነገር ስትሰሪ እውቀት ሊኖርሽ ግድ ነው አይደል? በሰው ሰው ይሰራል ብለሽ የምትከፍቺው ነገር አይደለም። ካለዛ መክሰር አለ። የሚጎዳሽና የሚጠቅምሽን ነገር ላታውቂ ትችያለሽ። አሁን እኔ አበባ ለምን እንደተበላሸ ብትይ የአበባ ለምን እንደተበላሸ አውቃለሁ። So no ይሄ ነገር መደረግ የለበትም አለበት ብለሽ ያን ነገር እንትን ትያለሽ።
አንቺ እንዴት ነው የተማርሽው የአበባ ስራ?
እኔ ኦንላይን የተማርኩት፣ በኦንላይን ነው የለትማተር የሰለጠንኩት ማለት መጀመሪያ በራሴ ነበረ practice ያደረኩት። ከዛ በኋላ ግን ኦንላይን እየተማርኩኝ ነው develop እውቀቴን ያሰፋሁት ማለት ነው።
ስለዚህ አበባ ቤት ለመክፈት ብር ብቻ ሳይሆን የተወሰነ እውቀቱም ያስፈልጋል።
አዎ፣ የተወሰነ ሳይሆን እውቀቱ በደንብ
በደንብ ያስፈልጋል። እሺ፣ ስለዚህ አበባ ቤት ተቀጥሮ ወይ ደግሞ አበባ ቤት ያላቸው ጋር በደንብ experience ወስዶ ወይ እንዳልሽው ኦንላይን ተምሮ ችግር የለውም ቢጀምሩት ነው አንቺ advise የምታደርጊው ማለት ነው።
አዎ፣ እና ደግሞ ከትንሽ አንዴ በጣም ብዙ invest ማድረግ ሳይሆን በትንሹ ከፍተው እያዩ ቢዝነሱን እየወደዱት እየለመዱት ሲሄዱ ስራ ሲኖረው መጨመር ይችላሉ።
በመጀመሪያ ስራው ላይ በደንብ invest አለማድረግ እያዩ።
አዎ። አዎ፣ አታውቂውም አይደለም ምን አይነት ነገር እንደሚያጋጥምሽ። ስለዚህ ግዴታ በትንሽ ነገር ጀምረሽ ከዛ እየጨመርሽ እየጨመርሽ ጥሩ መሆኑን ስታውቂ መጨመር። Because ብዙ ቤት ተከፍቶ ሲዘጋ ያለ በእውቀቱ ማጣት፣ እንዴት manage ማድረግ እንዳለብሽ ማወቅ አለብሽ። በደንብ ደግሞ እንትን ይፈልጋል። በቃ በደንብ ስራዬ ብለሽ ጊዜ ወስደሽ ምናምን ስራ ጊዜ ወስደሽ ምናምን እንትን ማለት አለብሽ። በደንብ ስራውን መከታተል መቻል አለብሽ እና ያንን አለማድረግ ይመስለኛል።
Time ይፈልጋል። አሁን አንዳንድ ሰው በሚሰራ ሰው አድርጎ እሱ ሌላ ሌላ ቦታ ይውላል። እንደዛ አይሆንም ለስራ።
አይሆንም። እንኳን አዲስ ለመጀመር የነበረሽንም ቢዝነስ ዝም ብለሽ ሰው ላይ ጥለሽ አይኬድም አይደል? ስለዚህ ግዴታ መኖር ማየት ያስፈልጋል። ደግሞ እነዚህ ልጅ ባያቸው በቃ
ያው እንክብካቤ ይፈልጋሉ።
እንክብካቤ ይፈልጋሉ። የጎደለባቸውን አይተሽ ማስተካከል አለብሽ። ካለዛ አይሆንም።
So አበባውን አንቺ በአንቺ taste ብትሰሪልኝ፣ አንቺ የወደድሽውን የፈለግሽውን ስሪልኝ ብዬሽ የሰራሽውን አበባ ባልወደው ምንድን ነው የምታደርጊው?
በእኔ taste ተሰርቶ ባትወጂው maybe እንዲጨመርልሽ የምትፈልጊው ነገር ካለ ይጨመር።
አዎ።
ይሄ የእኛ ቤት ህግ ነው። እንዲጨመርልሽ የምትፈልጊው ነገር ካለ እንዲለወጥ ይለወጣል። Completely ግን ካልወደድሽው ሙሉን ቀርቶ ሌላ አዲስ ይሰራልሻል።
አንቺን አይጎዳሽም? አያከስሽም?
የሚጎዳኝ ነገር ሊኖር ይችላል፣ ግን ደግሞ customer ይበልጣል አይደል? ያ ሰው ላይ አበባ እይታ አይደለም፣ ስታዩ ካላማረሽ በቃ እዛ ያበቃል። ስለዚህ ግዴታ ሲወስዱት ወደውት መሆን አለበት። የማይወዱት ከሆነ ይቀየራል።
ብዙ ገጠመኝ አለሽ? አበባ ስትሰሪ ከ customer ጋር የሚያገናኝ ስራ ስለሆነ ምናልባት ገጠመኝ ሊኖር አይጠፋም። ብዙ አይነት ሰው ነው የሚመጣው አንቺ ጋር።
ያው አሁን ባለፈው last week, like 2 weeks ago ምናምን እንደዚህ ሰርተን በጣም ትልቅ box ነው፣ በጣም በጣም ትልቅ እና የሽምግልና አበባ ነው። ጠዋት 3 ሰዓት ላይ ነው የሚወጣው። ማታ ሰርተነው ሄደን 4 ሰዓት ላይ ጠዋት ስንመጣ box ኡ ተፈርክሷል።
ስለዚህ እንደ አዲስ መስራት አለብሽ።
እንደ አዲስ ነው የሰራነው። ሰዓት ተብሎ በቃ ሁሉም ሰው ስራ ትቶ እሱ ላይ ነው።
የደረሰውን አበባ መቼም ነው ማረሰው በቃ።
እና ደግሞ ለሰርግ፣ አሁን ለሰርግ አበባ ሰርተሽ ሰተሽ፣ I mean ሰርተሽ ቆይተሽ ደግሞ ለሀዘን ወይ ደግሞ ለለቅሶ ቤትም ሰሪያለሽ።
አሁን ለምሳሌ መተው የሙሽራ አበባ ምናምን በጣም ይታዘዛል እና የሙሽራ አበባ መውሰድ ባለባቸው ቀን ሀዘን አጋጥሟቸው ያ ቀርቶ የሀዘን አበባ የሚያሰራ ሰው ምናምን እንደዚህ አይነት ነገር አለ።
እንደዚህ አይነት ነገር አንቺን ምን ያስተምርሻል? Life?
Life ኤን ቀለል አድርጌ እንድኖር እውነት ነው። ማለት በቃ ማለት ትላንትና አይተሽ ትላንትና አዞሽ ዛሬ አርፏል ተብሎ ለእሱ አበባ ምናምን ሲወሰድ አሁን እንደዚህ አይነት ነገር አጋጥሞኛል። ትላንትና ለሌላ ነገር አዞ እሱ ራሱ አበባ ከዛ ዛሬ ግን ጠዋት ላይ ግን በቃ ድንገት ነው ተብሎ እና እንደዚህ አይነት ነገሮችን ስታይ በእርግጥ በቃ ማለት መጨነቅ ነገር እንዳልሆነ
እሱ አርፎ የለብሽም። ቀለል አድርጎ መኖር ህይወትን።
ቀለል አድርጎ መኖር ጥሩ ነገር ነው። Naturally እኔ እንደዛ ላይ ብዙም አልጨነቅም። እነዚህ ነገሮች በጣም ግንዳቸው ትልልቅ ነው እና መቀስ ይሰብራሉ።
ኧረ ስለዚህ በእጅ ነው የሚሆኑት። በጣም ነው የሚያምሩት። እነዚህ ደግሞ አይቻቸው አላውቅም ብዙ ቦታ።
እነዚህ ብዙ አይመጡም። አንዳንዴ አንዳንዴ ነው በቃ ማለት ብዙ farm የላቸውም እና አንዳንዴ ሲሰጡ ሲተርፋቸው ምናምን ነው እንጂ ብዙ እንደፈለግሽ ለጽጌረዳው አይደለም። ለጽጌረዳው አታገኝም። ልብስሽን
አስበሽ ነው የሰራሽው?
ያደርግ አበባውን እየሰራልሻል።
እኔም እንደዛ እያሰብኩኝ ነበረ፣ እየተጠራጠርኩ ነበር። እያደረገ ነው match እስካሁን ስታየው መጨረሻ ላይ
ያለው ቆይ እስኪ በኋላ በደንብ አዎ፣ ልብስሽን የሚመስል ነው የምናደርገው።
ከፍ ላድርጋት።
ወደዚህ
ወደ ጀርባ እዚች ጋር።
እቺን እዚህ ጋር በእሷ ፋንታ እዚህ ጋር አጠረች አይደል?
እሺ፣ አዎ።
አየሽ፣ አሁን እየተማርሽ ነው በደንብ።
ታዲያ መክፈቻ አይቀርም እዚሽ ካጠገብሽ ከጎንሽ አንድ አበባ ቤት።
ጎኔ እናበረታታለን። በደንብ ነው የምናበረታታው።
እንዴት ነው ቢዝነሱ አሁን ግን? እኔ በጣም ይገርመኛል። Like ምንም ነገር ላይ አበባ አለ። ትልልቅ አበባዎች በተለይ እንዴት እንደሚሰሩም አላውቅም። በጣም ነው ቢዝነሱ፣ የአበባ ቢዝነስ በጣም አሪፍ ነው።
እውነት ነው። አሁን እዛኛው ቤት እየተሰራ ያለ አለ ትልቅ በጣም እና ሰው አሁን በቃ የአበባ ትርጉም እየገባው value እየገባው፣ በፊት ለምን ነው አበባ በ1 ብር ምናምን ብለን ማለት ነው፣ አንድ አበባ በ1 ብር ግዙ ምናምን ብለን ያስለመድነው። አሁን ግን ሰው በቃ value ስለገባው አይ type ኡን ራሱ መርጦ ነው ይሄኛው የኛው ብሎ ነው የሚገዛ እና ደስ ይላል። ሰው እንደዛ ለምዶ በደንብ sacrifice አድርገናል ለማስለመድ። የተወሰነ ሰው ነበር አበባ የሚሰራው፣ በደንብ sacrifice አድርገናል።
አሁን በየቦታው አበባ ቤት አለ።
አሁን አለ ስለተለመደ ምንም አይከብድም።
Still ግን demand አለው ብለሽ ታስቢያለሽ? ማለት still አሁን ሌሎች ሰዎች ቢከፍቱ still ሽያጩ ገበያው አለ ብለሽ ነው የምታስቢው?
ከፍቱ ይኖራል። ግን በቃ ቦታሽን መምረጥ አለብሽ የምትከፍቺበትን እና እንዳልኩሽ ደግሞ በቃ በጣም committed መሆን አለብሽ። እና የአበባ ስራ በጣም commitment ይፈልጋል። ዝም ብለሽ እንደፈለግሽ ሲተሹ በቃ 10 አበባ አምጥቻለሁ so 10 እቃ አለኝ 10ሩ ይሸጥ ብለሽ የዛሬውንም ቢሸጥ ችግር የለውም የምትይው ነገር ስላልሆነ በጣም ግዴታ በቃ በደንብ ተከታትለሽ ምናምን አይተሽ እንዳይበላሽብሽ ማድረግ አለብሽ። ምን እያደረኩ እንደሆነ ታውቂያለሽ? የልብስሽን match እያየሁ ነው።
እኮ እኔ ቀዩ ነው፣ pink ም አለኝ ግን።
Yeah, pink አለ።
So አዎ green አለ። ከዛ ላይ pink ቀይ ምናምን አለው። ይቺ color ነው ማትገኘው ብዬ የማስበው።
የት አለ?
Light blue።
Light blue።
ኦ በዚህ አዎ ኦ።
ዛሬ በ match በቃ።
ዛሬ በ match።
በ match።
አሁን ስንት አበባ ነው የተጠቀምነው እዚህ ላይ?
Actually እየቆጠርኩት አይደለም፣ ግን እኔ በግምቴ ስንት ሆና መሰለሽ? አሁን እዚህ ላይ አንድ 45 ነገር ምናምን የሚሆን አበባ።
አይ እንትን ብዬ ነው፣ price ኡን ለማወቅ ስለፈለኩኝ ነው። እስካሁን 800 ብር ነው የደረስነው።
አዎ።
ስለዚህ እየቆጠርን
አሁን አንድ ስንት እንጠቀማለን መሰለሽ? አንድ 70 ወይም 80 አበባ ነገር የሚሆን እንጠቀማለን።
በአጠቃላይ ከነ ማጀቢያ ማለት ምን ማለት ነው?
ማጀቢያችን ማለት እነዚህ filler ኦቹ እነዚህ።
Okay፣ እነሱ ማጀቢያ።
እነሱም በደንብ ነው ዋጋ ያላቸው።
ያሳምራሉ በጣም።
ያሳምራሉ። ሲመጡም ዋጋ በደንብ like ብራቸውም ከፍ ያለን ስንገዛ።
ኧረ ተይ፣ እኔ ደግሞ ቅናሽ ነው የሚመስለኝ።
ከአበባዎቹ ማጀቢያዎቹ ውድ ናቸው።
So በቀን ውስጥ ምን ያህል ሰዓት ነው እዚህ ሱቅ ውስጥ የምታሳልፊው?
እኔ በጣም ብዙ social life ምናምን የሚባል ነገር የለኝም። አበባ ሰራተኛ ስትሆኝ ደግሞ አንድ ያለው ነገር እሱ social life የሚባል ነገር የለም። ምክንያቱም ይኸውልሽ አሁን ለምሳሌ ሰው እሁድና ቅዳሜ አይደለ ሰው የሚያገኘው ምናምን፣ ሰው በሚያገኝበት ቀን እኛ ስራ ላይ ነን። 'Cause ሰዎቹ ሲሄዱ አበባ የምንሰጠው እኛ አይደለ? ስለዚህ በቃ አለን weekend ላይ ምናምን ስራ ነው። ስለዚህ ሁልጊዜ social life እንደማይኖርሽ አምነሽ ነው አበባ ሰራተኛ የምትሆኝው።
ምን ያህል፣ I mean ስንት ሰዓት ገብተሽ ስንት ሰዓት ትወጫለሽ?
ጠዋት 2 ሰዓት እንገባለን። ከዛ ማታ ቶሎ ከወጣ አልፎልን በቃ በጣም ቶሎ ወጣ ከተባለ 2:30
2:30፣ so 12 ሰዓት የሚያክል ለ12 ሰዓታት እዚህ ነው።
ወደ 12 ሰዓት እንቆያለን።
እዚህ
እንቆያለን።
ግን ስራውን አንቺ በጣም ስለምትወጁ
ያው ምንም ነው የማይደብረኝ። ምንም እዚህ በመሆኔ በጣም ደስተኛ በቃ።
I guess ብዙ ሴት የሚወደው ስራ ይመስለኛል የአበባ ስራ።
አዎ።
አይደል?
ብዙ ሰው ይወደዋል፣ ግን የሚወደው እችኛዋን part ነው።
አዎ እኮ ይችኛዋን part ነው።
እችኛዋን part ነው።
ካለቀ በኋላ አበባው ወይ እንደዚህ መስራቱ።
እንዲህ መስራቱ ምናምን ግን አይደለም በቃ አለው ስራ በደንብ አለው የጉልበት ስራ።
አዎ።
ይሄን ስራ መስራት የሚፈልግ ሰው በደንብ አውቆ መሆን አለበት። በደንብ በቃ ሸክም አለው፣ ውሃ መድፋት አለ፣ ቆሻሻ ማውጣት አለ ምናምን በቃ አበባ መቁረጥ ብዙ ነው።
መቀየር አለ።
Even ረጅም ሰዓት መቆምሽ by itself ራሱ በጣም ብዙ አለው።
አዎ። አበባችን እየተሰራ ነው። አበቦች ትርጉም አላቸው እንዴ?
አላቸው።
በየ color ኣቸው ነው?
በየ color ኣቸው አላቸው።
ምንድን ነው?
ከምን ልጀምርልሽ?
ቀይ ቀይ ስለምወድ።
ቀይ በቃ የፍቅር መግለጫ።
የፍቅር ነው።
ግዴታ ለባል ለሚስት ለ girlfriend ምናምን መሆን የለበትም፣ ግን አዎ፣ ፍቅርን የምትገልጭበት ነው።
ለሴት ጓደኛም።
በቃ ጥሩ ነገርን ስትፈልጊ የምትገልጭበት ነው። ከእኛ ጋር ለሚስት ብቻ ነው ተብሎ ነው የሚታሰበው፣ ግን አይደለም።
አይደለም። ለሴት ጓደኛም መላክ እችላለሁ።
አዎ ትችያለሽ፣ ምንም ችግር የለውም።
Okay። ለወንድ ጓደኛስ መላክ ይቻላል? እ?
ትችያለሽ።
ይቻላል?
ትችያለሽ፣ ግን ወንድ ልጅ ቀይ ይወዳል ወይ ነው?
አይወዱም? ምንድን ነው ወንዶች የሚወዱት? ምን አይነት color?
Orange፣ cream ምናምን ሲሆን።
Cream more ነጭ ነገር ማለት ነው።
ወደ off white ምናምን የለም ወደ ነጭ ነገር የሚሄድ ወደ orange የሚሄድ blue ነገር።
ነገር ነው የሚወዱት።
አሁን blue ን ወይ አስመጥተን ነው ውሃ ላይ ነጩን አበባ ወይም ደግሞ spray አድርገን ነው በ blue ምናምን እንሰራዋለን። እንደዛ አይነት ነገር ምናምን እንጂ ቀይ ብዙ ጊዜ ወንዶች የሚወዱ አይመስለኝም።
አይወዱም። አዎ፣ እንትንስ burgundy ግን እንደ ቀይ ነው የሚቆጠረው።
አዎ burgundy normally ይኸውልሽ አሁን ቀይ አበባ ብለን የምንጠራው color ኡን በደንብ ስታየው burgundy ነው። ግን ያው ቀይ አበባዎች ስለሆነ ቀይ ብለን እንጠራዋለን ለእኛ ሀገር እንጂ ቀይ የተለያየ ቀይ ነው ያለው። አሁን ይሄ ቀይና እሱ የተለያየ ናቸው፣ አንድ አይነት አይደሉም።
ይሄ ቀይ ይለያያል። ግን ሁለቱንም ቀይ ነው የምንለው።
ሁለቱንም ግን ቀይ ብለን ነው የምንጠራቸው። ለዛ ነው። ከዛ ሮዝ ደግሞ friendship።
Okay፣ pink ማለት ነው።
አዎ pink በቃ friendship ነው። አሁን ስለ ሴት ጓደኛሽ ወይ በጣም ለምትወጂው ለእናት ሊሆን ይችላል። እንደዛ pink መላክ ትችያለሽ። Yellow best wish ነው። በቃ get well ስትይ best wish ስትይ ቢጫ፣ orange ምናምን ትጠቀሚያለሽ። ሌላ ነጭ። ነጭ ደግሞ እኛ ሀገር ለሀዘን ብቻ ነው አይደል? ግን ነጭን የምትጠቀሚው value ያን ሰው በጣም value አረጋለሁ እና በቃ support አረጋለሁ anything happens አለሁኝ ስትይ ነጭ መላክ ትችያለሽ።
ለሰርግ ይሆናል።
አዎ ይሆናል እንዴ በጣም።
ለሰርግ ያለው አይደለ?
አዎ ይሆናል አልኩሽ። እኛ ሀገር ብቻ ነው ለሀዘን ምናምን ተብሎ ነጭ እንትን የሚባለው እንጂ ለሀዘን አይደለም። ማለት ለሀዘን የምንጠቀመው ለሀዘን ለምንድን ነው? ያንን ሰው support ማድረግ አለሁኝ ስለምትይ ነው ነጭ ብዙ ጊዜ ለሀዘን የሚሄደው። በቃ አለሁኝ በቃ I'm gonna be there for you ምናምን ስትይ እንደዛ አይደለም። ግን በቃ በጣም ብዙ ትርጉም ነው ያለው ነጭ።
ሌላ color ምንድን ነው ያልነገርሽኝ?
ሌላ ያልነገርኩሽ orange ነገር፣ Pink ነገርኩሽ።
Orange።
Orange እንደነገርኩሽ get well best ምናምን መልካም ነገር እንደ ቢጫ ነው።
እንደ ቢጫ ነው።
በቃ እንደዛ ነው የምንጠቀመው።
አሁን ይችን ከጀርባ እናደርጋታለን።
ከጀርባ ልናረጋት ነው።
Okay።
በጣም ትንሽዬ አበባ ነው እየሰራ ነው ያለ።
Okay።
እነዚህን አበቦች እንደነገርኩሽ ነው። አሁን ይሄ ወጣ ያለ ነገር ሰው እንዲላል እንደ ውጭዎቹን ብናይ ማለት ነው። በቃ እንደዚህ ጥቅጥቅ ካለው ነገር እንደዚህ የተለያየ አበባ ቢሰራ እንደዚህ ፈታ ብለው ቢቀመጡ አበቦቹ መፍካት ይችላሉ። ይህንን trend ለማምጣት ነው እየሞከርን ያለ ነው እንግዲህ።
So far የተሳካ ነው።
እንዴ በጣም በጣም ሰው የእውነት ወዶታል በጣም። እና በዚህ ብቻ አይደለም ደግሞ ላይ ከአሻንጉሊቶች ቸኮሌት ምናምን ተቀላቅሎ ይሰራል። ብቻውን አይደለም ማለት ከብቻ ውጪ ለዛ መስራት እንችላለን። አሁን እቺ ትንሽ ስለሆነች ነው ያላስቸገረችው። ትልቁ ሲሆን
ያስቸግራል።
ሰዓት ምናምን ይወስዳል።
እሺ so አሁን ሁለት አድርገንበታል፣ ሁለት ተጠቅመናል።
ሁለት አድርገናል።
ከዛ በፕላስተር አስረነዋል።
አዎ በፕላስተር ዙሪያዋን እናስራታለን።
እስካሁን
ቀጥል ነው አሁንም።
Okay.
ዙሪያዋን መሄድ ስላለበት ማለት ነው።
Blue አበባ ርሰንም ይሄ I mean ይሄ blue ተደርጓል።
አልተደረገም። መጨረሻ ላይ አሁን ይኸውልሽ ይሄ በቃ final look ኡ አይደለም።
አይደለም።
ትንሽ ይቀረዋል።
አይተን እንጨምራለን።
አዎ አይተን አዎ ወረቅ እንደ ወረቀት ነው። በሁለት መንገድ ይሰራል። ይሄ ወረቀቱን አድርገንም መጀመሪያ ወረቀቱ ተደርጎ የሚሰራ፣ ከዛ ውጪ ደግሞ አበባውን ካደረግን በኋላ ወረቀቱን ማድረግ እንችላለን። በሁለቱም መንገድ እንሰራለን። ግን አሁን እኔ የሚቀናኝ ይሄኛው ስለሆነ ነው።
ይሄኛው ነው የምትወጂው?
እኔ በእንደዚህ ሲሆን ደስ ይለኛል። ከሰራው በኋላ እንደ አበቦች አቀማመጥ የማጥፈውን ነገር ማስተካከል እችላለሁ።
አይተሽ ይሄ እነዚህ ወረቀት waterproof ናቸው አይደለ? ውሃ
ናቸው እና አበላቸው። ምክንያቱም ግዴታ ያው ከውሃ ጋር ስለሆነ ግዴታ ውሃ ካበላሻቸው አስቢው።
አዎ ኮርስ አይሆኑም።
By the way ቲክቶክ ላይ በደንብ አስተምራለን። በደንብ የሚያይ ሰው ቲክቶክ ብዙ ነገር መማር ይችላል።
አይደለ?
እንዴት እንደሚጠቀለል፣ እንዴት አበባ እንደሚደረግ በጣም ብዙ ነገር እንላለን።
በጣም ደስ ይላል። እኛ ሀገር አልተለመደም። ብዙ ጊዜ የሆነ ሙያ ሲኖርሽ ደብቀሽው ብቻሽን መጠቀም ነው የምትፈልጊው እና እንደዛ ባይሆን ጥሩ ነው። አንቺም ሙያሽን እያሳደግሽ ሌላውም የምታውቂውን እያስተማርሽ ሲሆን ደስ ይላል። እስኪ
እኛ በጣም ብዙ ነን አይደል? ከ100 ሚሊዮን በላይ ስለሆነ አሁን እኔ ይሄንን ቢዝነስ ባስተምርና ሌላ ሰው ይሄን ቢዝነስ ቢሰጥ እኔ እንደዚህ የሚነካኝ ነገር ያለ Plus እኔ በደንብ experience ነኝና
የለም። አዎ። ደስ ይላል። አይ ደስ ይላል በጣም። እስኪ አሁን ያንቺን አበባ አይቶ የሆነ ሰው መግዛት ቢፈልግ የት አካባቢ ነው ሱቅሽ? ላያውቀው ይችላል። አሁን interview እያደረግን እንዳለ።
ሱቄ ቦሌ ድልድይ ጋ ነው። ልክ ኤርፖርቱ ፊት ለፊት ነኝ። ብርሃን ባንክ ያለበት ህንፃ ስር ነው።
ድልድዩ አካባቢ ማለት ነው ቦሌ
ጋር። አዎ፣ ለብራስ በደንብ ይጠጋል።
አዎ okay። እንግዲህ address ኡን ሰምታችኋል። ስትፈልጉ እየመጣችሁ ቆንጆ ቆንጆ አበባ በምርጫችሁ ትሰራላችኋለች ማለት ነው።
ኦንላይን ማዘዝ ይቻላል።
ኦንላይን ማዘዝ ይቻላል።
አዎ።
So ቲክቶክ account ሽ ላይ ነው የሚያዘው ሰው?
አዎ፣ ቲክቶክ account ኤን አይተው ከዛ በኋላ በስልኬ ወይም ቴሌግራም ላይ ወይም ቲክቶኩ ላይም ማለት contact ማድረግ ይችላል።
ስለዚህ የቲክቶክ account ሽን እዚህ ከስር እናስቀምጥላቸውና ከዛ ላይ እያዩ order ማድረግ ይችላሉ ማለት ነው።
ይቻላል።
አዎ።
እኛ ቤት customer መሆን በጣም ቀላል ነገር ነው። እኛ ቤት customer መሆን በጣም ቀላል ነገር ነው።
እንዴት?
በቃ like መምጣት አይጠበቅብሽም።
መላክ ትችያለሽ።
ቁጭ ብለሽ ቤትሽ ማዘዝ ትችያለሽ። ምንም የምትቸገሪበት መጥቼ ማየት አለብኝ ምናምን or አይደርስልኝ ይሆን order ይቀር ይሆን ምናምን የሚባል ነገር የለም።
የለም። Okay፣ ይሄ በጣም ደስ ይላል።
ትቼ መጨረሻ ማደርጋት ማለት ከዚህ ከፊቱ ስለሚታይ እንችን አደርግባታለሁ። በደንብ ነው ያገዝሽኝ። አሁን certified እናደርግሻለን።
ቅጠሩኛ።
አበባ መስራት ትችላለች ብለሽ certified።
አይ ይሄ part ደስ ይላል።
አዎ፣ አይደብርም። እንደዚህ እንደዚህ ስትሰሪ ምናምን በጣም ደስ የሚል።
እዚህ ጋር ግን መክተት ያለብን ነገር ነበረች የለም?
አዎ፣ መደረግ አላያደርጋት።
ነግሬሽ የለ final touch ኣችን ይቀረናል።
So እስካሁን ምን ያህል invest አደረግንባት እችን አበባ ግን ማወቅ እንችላለን?
አምስት ወረቀት ተጠቀምኩኝ አይደል?
አዎ።
አምስት ወረቀት ማለት 1000 ብር ማለት ነው።
Extra ማለት ነው ከቅድሙ ሁለት።
ከቅድሙ በኋላ ወረቀቱን አምስት አደረግን ለላይኛው ብቻ አይደል?
ሲደመር ስንት ሆነ? 1800 ነው።
አዎ፣ 1800 ደርሰናል እስካሁን።
እሺ፣ ስለዚህ አሁን ደግሞ አበባዎቹን ገምተናል ብዛታቸውን።
አበባዎቹን ገና አንጨምርም።
ገና ስለምንጨምር አሁን አንደምርም።
አዎ፣ ገና ነን።
እሺ፣ 1800።
አዎ። እቺ ወረቀት ራሱ፣ እቺ ጨርቅ ራሱ ጨርቅ ናት። Actually ወረቀት አይደለም። እቺ ራሱ ዋጋ በደንብ ዋጋ አላት። እነዚህ import የሚደረጉ ነገሮች ያው አሁን ካለን ነገር አንጻር ውድ ውድ ስለሆኑ በደንብ ነው የሚጨምሩት። እንትኑ ላይ ዋጋው ላይ በደንብ ለውጥ ያመጣሉ። እንደዚህ አይነት የምንጨምራቸው ነገሮች በጣም
ልዩነት ያመጣሉ።
ልዩነት ያመጣሉ። Step ላይ ትንሽ በተቻለ መጠን ያው አዳዲስ ነገር ለማምጣት እንሞክራለን።
አዳዲስ
ዝም ብሎ ካለው ነገር ውጭ የሆኑ ነገሮችን።
አዳዲስ አበባ፣ ወረቀት፣ አበባዎቹ።
ወረቀቶቹ፣ ጨርቅ ብዙ ቦታ የለም።
አበባስ በየጊዜው የተለያየ አበባ ይመጣል ወይስ አንድ አይነት ነው ሁሌ?
አይ ይመጣል።
የተለያየ ይመጣል።
የተለያየ አበባ እንደየወቅቱ ዝናብ ሲሆን ምናምን የሚወጡ አበቦች አሉ። እኛ በራሳችን የምናስመጣቸው ማለት ነው። እንደሱ ምናምን እናመጣለን እንጂ ያው ጽጌረዳ farm ላይ የማይበቅሉ አበቦች አሉ የምናስመጣቸው።
እንዴት ነው access ኡ አለኝ ብለሽ ነበር ለአበባ?
ያ በፊት በደንብ ስላልተለመደ local ብዙ አናጣም። አሁን ብዙ አበባ ቤት ብዙ ስላለ local ማግኘት ራሱ በጣም እየከበደ ዋጋው በጣም እየጨመረ መጣ። በፊት እንደዛ አልነበረም። በቀላሉ ታገኙ ነበረ። አሁን እቺን የምናደርግላት አንደኛ ታሳምራታለች፣ ሁለተኛ ደግሞ
ትሸፍንልናለች።
አዎ፣ ፕላስተሩ ትሸፍንልናለች። ደስ ብላ ተሸፍኗል አይደል?
እች ወደ ታች ነው መሆን ያለባት። እቺ
አዎ፣ ሁለቱም ብቻ ወደ ታች።
Okay, perfect።
ወደ ላይ ማድረግ እንችላለን። More ወደ ታች ሲሆን ያምራል በሚል።
አይ ያምራል ወደ ታች።
በጣም እንደዚህ ያሰራል። አሁን እንደዚህ ካሰርን ከጨረስን በኋላ final touch ነው የሚኖረን። Final touch ኣችን የሚሆነው ቅድም በልብስሽ match እናደርጋለን እንዳልነው blue ነገር እናደርግበታለን።
Blue። አዎ፣ እስካሁን በደንብ አላየዋትም እና አይ ካንት ዌይት እስካየው። ከጎንና ከጎን ብቻ ነው የሚታየኝ።
ከጎንና ከጎን ብቻ አይደል? ትንሽ ነው የቀራት። አሁን ስታልቅ በደንብ ታያታለሽ። Actually አበባ ሲሰራ አያምርም። ልክ ተሰርቶ ሲያልቅ ነው ውበቱን የምትረጂው እንጂ ሲጀመር ብዙ ልክ ስንጀምረው ብዙ የሚያምር ነገር አይመስልም። More የልብስሽን color መጠቀም ስለፈለኩኝ ነው።
ይችን መቁረጥ እንችላለን።
እ?
ትቆረጣለች፣ ገና ናት።
መጨረሻ ላይ እንቆርጣታለን።
Okay፣ በጣም ነው የጓጓሁት ለማየት እና
አሁንማ በቃ አለቀች እኮ። ስትጠቀሊ በደንብ ያየሻት መስሎኝ ነበረ። ላየሻት በጣም ጥሩ ነው።
ያላየዋትም።
Think አሁን የሚበቃት ይመስለኛል። ታች እንቁረጥ እኩል አድርገን ነው።
So አበባው ጥቅጥቅ ያለ አበባ ስትሸጡ ለእናንተ እሱኛውን አዋጭ አይደል?
አዎ፣ አዋጭም ቀላሉም ስራ እሱ
እሱ ነው። አበባውን ስለምታስቢ ነው እንትን የምታደርጊው፣ ይሄኛውን ምርጫ እንዲሆን የምትፈልጊው።
አዎ ነው እንጂ ለመስራት ያኛው ይቀላል። ምንም የለውም። በቃ ዝም
መሰካት ነው። ዋጋው ደግሞ እሱ ይወደዳል ከዚህ።
ይወደዳል። Box ኡ ምናምን እና ብዙ foam ምናምን ስለሚፈጅ ያው ይወደዳል። ግን በማማር ደረጃ የሚያምሩት እንደዚህ ሲሰሩ ይመስለኛል። የአርቲስቶች
Oh wow! ይቺ በጣም የምታምረው ቀሚስ ነገር ነው የምትመስለው። ስታምር።
እንድትመስል ነው የተፈለገው።
ከነ እንትኗ ነው ቀሚስ የምትመስለው፣ ከነ አቀማመጧ ነው ቀሚስ የምትመስለው። በጣም የምታምረው። Wow, thank you፣ በጣም አመሰግናለሁ። አንድ ቀን አበባ ብቻዬን እሞክራለሁ ብዬ አስባለሁ።
በጣም መሞከር አለብሽ። አያያዝሽ ጥሩ
አይደለ? በመጨረሻ እንግዲህ ማስተላለፍ የምትፈልጊው መልእክት ካለ ለአዲስ ነጋዴዎች፣ ጀማሪዎች ሊሆን ይችላል፣ ለወጣቶች ሊሆን ይችላል። እስኪ እንስማሽ።
እሺ፣ ያው እንግዲህ እኔ ስነግድ በጣም ረጅም ዓመት ሆኖኛል። መውደቅ መነሳት ግዴታ ነው። አሁን ያለው generation በቃ ቶሎ ተስፋ መቁረጥ፣ በ short cut ምናምን በቃ ቶሎ ነው ገንዘብ ማግኘት የሚፈልጉት። ያ ደግሞ ትክክል አይደለም ብዬ አምናለሁኝ። ግዴታ ነው ስንነግድ fail ልናደርግ እንችላለን። ይህ ሲሆን ደግሞ ተመልሰን እንደገና መስራት፣ committed መሆን ያስፈልጋል። መልሶ መሞከር መሞከር ግዴታ ነው። አንዴ ሲወድቁ እንደገና መነሳት ግዴታ ነው። ያንን ነገር ተስፋ መቁረጥ እንደሌለባቸው፣ በቀላሉ ጀምረው ትልቅ ቦታ መድረስ እንደሚችሉ ማሰብ አለባቸው ሁሌ ብያለሁ አስባለሁ።
አመሰግናለሁ በጣም፣ thank you።
አመሰግናለሁ በጣም።